ወዳጆቼ። በቃ ይሄ ጌታ ሁሉንም ሰው ነው የሚወደው። በተለይ የወደቁ ኃጢአተኞችን፣ አመፀኞችን፣ በቃ የተንከራተቱ ሰዎች፣ ዓለም ላይ ያሉ ሰዎችን የሚያፈቅር ጌታ ነው ያለን። የእኛ ጌታ አፍቃሪ ጌታ ነው። አፍቃሪ ጌታ ነው። አንዳንድ ዳንሶች ላሳያችሁ። እኔ በጣም ይገርመኛል። አሁን ይሄ ልጅ እዩ ጩፋ አዳራሽ ውስጥ ሄዶ አብሮ ሲደንስ የነበረ ልጅ ነው። አብሮ ሲደንስ እዩ ጩፋ አዳራሽ ውስጥ እዛ መጥቶ አሁን ለእምነቱ እንደ ተከራካሪ እንደ ተቆርቋሪ ምናምን ደግሞ ሲያደርገው እናያለን። እና እኚህ ዳንሶች፣ ይሄ ዳንሶች እስቲ ይሄ
ምንም ቢመጣ ምንም ቢመጣ
Double standard ነው እያልኩ ነው። እና ልጁ ልክ አይደለም ወይ ምትለኝ? አይደለም፣ double standard ነው ልጁ። ምክንያቱም ሄዶ እዩ ጩፋ ጋር አብሮ ደንሷል፣ አብሮ ጨፍሯል። ከዚህ እዩ ጩፋ ነው እንግዲህ ይሄን የሚደንስ። አንድ ቀን ይሄንን ቪዲዮ አልሰራበትም። እዩ ጩፋ ላይ ለምን ቪዲዮ አልሰራም? እዩ ጩፋ ላይ ለምን ቪዲዮ አልሰራም? ሃይማኖታችንን እያሰደብክ ስለሆነ ለምን እንደዚህ ታደርጋለህ ብሎ እዩ ጩፋ ላይ ለምን ቪዲዮ አልሰራም? iPhone ምናምን የምትለኝ ሰውዬ ተበላሽቶብኛል፣ እንደውም አሰራልኝ። እዩ ጩፋ በዓለም ፊት ለፊት በቴሌቪዥን መስኮት በዩቲዩብም ላይ ይሄ ዳንስ ብቻ ወደ የመጀመሪያው ይሄ ዳንስ ያው ለዛው ከ chicks ጋር፣ ከሴት ጋር አብሮ ቂጥ እያወዛወዘ የባህል ነው በሚል ስከሳ፣ የባህል ነው በሚል ጨዋታ፣ በባህል ነው በሚል ጨዋታ እንደዚህ እንደዚህ እያደረገ video clip ሰርቶ 2 ሚሊዮን ሰው ነው ያየው። በ2 ዓመት ውስጥ ይሁን የሆነ ዓመቱ አልፎታል። 2 ሚሊዮን ሰዎች አይተውታል። ምን ሲያደርግ? እንደዚህ እንደዚህ እያለ ብጥስጥስ ሲል ሲደንስ፣ እንደዚህ እያለ ሲደንስ። ስለዚህ ተመሳሳይ በሆነ የእንቅስቃሴ የጭፈራ፣ ተመሳሳይ በሆነ ዳሌ ማውረግረግ እዩ ጩፋ ጌታን አስከብሯል፣ ያቺ ጌታን አሰድባለች ብሎ ማሰብ double standard ነው። Double standard ነት ነው። ያቺ ልጅ ዓለማዊ ናት፣ ዳንሰኛ ናት፣ ዳንስ ነው የምትሰራው፣ ብዙ ነገር ታደርጋለች፣ ትደንሳለች። የሆነ ጊዜ ላይ በመዝሙር እንዲህ እንዲህ አለች። እንደውም በጣም ጨዋ ናት እሷ ከሌሎቹ አንጻር። እስቲ ላሳያችሁ ቆይ። ከነዚህ አንጻር በጣም ጨዋ ናት። የልጅቷን ዳንስ አሳያቸዋል።
ምንም ቢመጣ ምንም ቢመጣ።
ይሄ ደግሞ እኔ shame ይዞኝ ነው ሙሉ ሙሉ ማላሳያችሁ። በጣም shame የሚያስይዙ ዳንሶች አሉ፣ መድረክ ላይ የሚሰሩ ዳንሶች ማለት ነው። እነዚህ ህዝቡን ጨፋሪ እንዲሆን ያደረጉ፣ መድረኩን የተከራዩ፣ የግል አዳራሾቻቸውን ከፍተው ቢዝነሳቸውን የሚሰሩ አስጨፋሪና ጨፋሪዎች፣ ዘማሪዎቹን እየጠሩ የሚያስጨፍሩ፣ ለፍላጎቶቻቸው ለራሳቸው ሁሉ የሚያዘምሩ ግለሰቦችን አንድ ቪዲዮ ሳይሰራ ሰው ሳይቃወም እንዴት የሆነች ልጅ እነዚህን ሰዎች አይታ ያደረገችውን እንቅስቃሴ ላይ ሪፖርት እናደርግብሻለን፣ account ሽን እናዘጋብሻለን ብለህ ታስፈራራለህ እንዴ? የየትኛው ሃይማኖታችን ነው? ተሰድቦ ነው የመጣ እምነታችን ተሰድቦ ነው። ኢየሱስ ራሱ ተጫውተውበት ተሰድበውታል። ፊቱን አስረው እየደበደቡ እስቲ ማን የመታ ብለውታል። የሆነ አጠፋችኋለሁ ምናምን አላለም። ለዛ ነው ጴጥሮስ በመልእክቱ ላይ ሲናገር መልሶ አልተሳደበም። ደግሞ ምን አላለባቸውም? አልዛተባቸውም አለ። አለቀ። ኢየሱስ አልተሳደበም መልሶ፣ ከዛ ዛቻን አልዛተም ሰው ላይ። ሁለት ነገር መዛት ይችላል። ዛቻን መዛት ይችላል። በመንግስቴ በመጣው ጊዜ እንደዚህ ያደርጋቸዋለሁ ማለት ይችላል። የወጉትን ሰዎች፣ ያቆሰሉትን ሰዎች፣ መከራ ያሳዩትን ሰዎች ወደ ታች እያየ መስቀል ላይ ሆኖ እነሱ ወደ ላይ ቀና ብለው እነሱ ወደ ታች እያያቸው የሚያደርጉትን አያውቁም ይቅር በላቸው የሚል ነው። እውነቴን ነው የምላቸው። ይሄ ክርስትናችን በዚህ ማዕቀፍ ውስጥ ነው የሚኖረው። የፈለገ እዚህ ሚዲያ ላይ ጴንጤን የሚያዋርድ ነገር ስትመለከቱ እንደዚህ አያንዘርዝራችሁ። ለመፍትሄ እኔ ለፍትህ ለእኩልነት ምናምን ከሚቆሙ ሰዎች መካከል አንዱ ነኝ። ፊት ለፊት ነው ነገሮችን መቃወሙ ታውቃላችሁ። ከዚህ በፊት መሬት ሲወሰድ ምናምን የሆነ ያለ አግባብ ህጋዊ ያልሆነ ነገር ሲሰራ እንደ አንድ ዜጋ ጥያቄ ይጠይቃል። ግን ወንጌልን በተመለከተ መዝሙራችን ማላገጫ ሆነ እንትን ሆነ ምናምን ብለህ አስተያየት መስጠት አትችልም፣ አትችልም፣ አትችልም። ኢየሱስ ራሱ ሀሳብ አልሰጠም። በቃ አሾፉበት፣ ልብሱ ላይ ዕጣ ተጣጣሉ። መልሱ ግን የሚያደርጉትን አያውቁምና ይቅር በላቸው ነው። የትኛውን ጴንጤ ነው አንተ ወጣቱ ሪፖርት እናደርግብሻለን፣ account ሽን እናዘጋብ። አዘጋ account ማዘጋት ምን ችግር አለ? ምን ችግር አለ? Account ታዘጋለህ፣ ይከፈታል። Account ይከፈታል። በአንድ 1000 ሰው ለመስማት ይፈልግ እንጂ ይኸው መቶ ምናምን ሺህ ሰው አለ። 200 ማይሞላ ሰው ነው ቁጭ ያለው። 1000 account ያላት የሆነች ልጅ ደግሞ chapstick እንዲህ እንዲህ እያደረገች 1000 ሰው ይሰማታል። 2000 follower ይዛ 1000 ሰው ሊሰማት ይችላል። ይሄ የቲክቶክ እንትን platform ብዙ ተከታይ ስላለህ ብዙ ሰው ይከታተልሃል ማለት አይደለም። ትንሽ ተከታይ ስላለ ትንሽ ተከታይ የሆነ ይሰማሃል ማለት አይደለም። ተደማጭነት የተከታይን ብዛት አይደለም። አለቀ። Platform ኡን ካላወቃችሁት እና የሆነ account ቢዘጋ የሆነ account ይከፈታል። ያለቀ። እና እንደዚህ አይነት ክርስትና የለም። አዎ በጣም ብዙ ሰዎች ከጫት ቤት ነው በነገራችን ላይ መዝሙር ለውጧቸው የመጡት ከጫት ቤት ነው። እና ግቡና የሰራሁትን ቪዲዮ የልጅቷ መልስ ደግሞ በቃ ቂቤ አንጀቴን ቂቤ አጠጣ። የእነሱን ላሰማችሁና የእሷን አሰማችኋለሁ። ገብታችሁ copy link አድርጉት።
ነው ማላገጫ ያደርገው የእኛን እምነት በምን
Account ላክልኝ ጨላቅ ታስገባልሃለሁ ትለኛለች አንዷ። ነብይ ጸጋቢሱ ነብይ ትለኛለች። ከዛ ጸጋቢሱ ነብይ። እሺ ሙሉ ሙሉ ላሳያችሁ።
Account እናስጠፋዋለን። እግዚአብሔር ስለገባን የፍቅር አምላክ እንደ ማን ነው ማላገጫ ያደርገው የእኛን እምነት? በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? እዩት እንደ በጌታ የሆናችሁ ሰዎች እንዳለ copy link አድርጉልኝ።
ልጠይቃችሁ አንድ ጥያቄ ልጠይቃችሁ። ይህንን ቪዲዮ ያያችሁት አዳራሽ ውስጥ ከሚውረገረጉት ወንጌላውያን እምነትን ካሰደቡ የአዳራሽ ዱርዬዎች የበለጠ ደንሳለች ወይ ይቺ ሴት? አዎ የበለጠ ነው የደነሰችው የምትሉ ሰዎች 3 ቁጥር ጻፉልኝ። አይ በፍጹም የበለጠ አልደነሰች የምትሉ 1 ቁጥር ጻፉልኝ። አረ እሷ የበለጠ ነው የሸከሸከችው የምትሉ ሰዎች 3 ቁጥር ጻፉልኝ። የበለጠ ነው የሸከሸከችው የምትሉ ሰዎች ይኸው ዳንስ ውዝዋዜዋን ተመልከቱ። ብዙም እኮ አይደለም የተንቀሳቀሰችው።
ማን ነው ማላገጫ ያደርገው የእኛን እምነት? በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? እዩት።
ይሄ መዝሙር ትዝ ይላችኋል? ይሄ መዝሙር ትዝ ይላችኋል? ለዮናት የተዘመረው መዝሙር እኮ ነው። የለበትም በእንትናቸው መሃል ብላ የለበትም ምን በሱ ላይ የለበትም አልተስማማም ሰማይ ብላ ለዮናታን እኮ ያቀነቀነችው እኮ ነው ሴትዮዋ፣ ዮናታን ፊት ሆና ማለት ነው። እሷ ለዮናታን አይደለም እንደውም ለጌታ ነው የዘመረችው ልጅቷ። እና ምን እንደሚል አስማ።
በጌታ የሆናችሁ ሰዎች እንዳለ copy link አድርጉልኝ። እንደዚህ አይነት ማላገጥ በእምነታችን ላይ በጌታ ላይ የተሰሩ መዝሙሮች ላይ ማላገጥ የሚወዱ በጣም ብዙ ሰዎች ስላሉ በዚህ ቪዲዮ ከኔ ጋር በጣም ብዙ ነገር ውስጥ እንደሚገቡ አውቃለሁኝ። እና ደግሞ በጣም ብዙ ሰው ሪፖርት እያደረገ ይህንን ቪዲዮ account ኤንም ለማስጠፋት አሁን በጣም የሚሞክሩበት ሰዓት ነው። ስለዚህ copy link በደንብ አድርጉልኝ፣ ሁላችሁ copy link አድርጉልኝ። አንቺ ምትሰሪው እንደዚህ አይነት ስራ ነው። እንደፈለግሽ እንደዚህ ስትሆኚ ነው እኛ የምናውቅሽ። አሁን ምን ታይቶሽ ነው በእኛ መዝሙር ልትሰሪ የቻልሽው? ሌላ ቤተ እምነት ላይ
ቆይ የሆኑ እየጨፈሩ የነበሩ ልጆች መሀል ላይ መዝሙር ሲሰሩ አንቺ እንደዚህ ነበር ምሰሪው፣ ምን ታይቶሽ ነው አሁን እንደዚህ ምሰሪው ይባላል እንዴ? አረ ተው ጴንጤዎች፣ አረ ተው ወንጌላውያን ተው፣ እንደዚህ አታሳፍሩን። አንዳንድ እነዚህ ፈልፈሎች ናቸው ለነገሩ።
ይሄ ነገር ሌላ ቤተ እምነት ላይ ቢሆን ለ account ሽ አይደለም ለህይወትሽ ትፈሪያለሽ። ስለዚህ አጥፊው ይህንን ቪዲዮ፣ ካልሆነ ሪፖርት አድርገን account ሽን እናስጠፋዋለን። እግዚአብሔር ስለገባ
ወይኔ ህይወቷን አጣች። አካውንቷን ታስጠፋታለ። ህይወቷን አጣች። ኑሮዋ ተመሳቀለ። በቃ ጎዳና ላይ ወጣች። ቤት የሚያስፈርስ እኮ ነው የሚመስለው ለኮሪደሩ መስፋፊያ ቤቷን የሚያስፈርሰው። Account እናዘጋለን እያላችሁ ሰው እንደምታስፈራሩ ሰዎች ቀሽም ሰዎች፣ እውነት ልንገራችሁ፣ በጣም ቀሽም። ይኸው ስድብ ነው ብለህ ደግሞ ቀሽም የሚለውን አውጣ። በጣም ቀሽም ናችሁ። አረ እንትን game የሚልኩልኝ ሰዎች ዛሬ ደግሞ ጨቅ አካውንታችሁ ምናምን እናዘጋለን።
አምላክ ስላለን እኛ ደግሞ የእሱ ባህሪን ተላብሰን የምንንቀሳቀስ ሰዎች ስለሆነ እንደፈለግሽ ደግሞ ልታላግጭብን ትችያለሽ ማለት እኮ አለ። እንወድሻለን። ሰው መጥላት ባህሪያችን አይደለም። እንወድሻለን። ግን
አትወዳትም፣ ምንም አትወዳትም። ውሸታ።
አጭር ቀሚስ አድርጋ አትመጣም ወይ ማራናታ በሚለው መዝሙር ደነሰች። ዝም አልናት። አንዷ እምብርቷን እያሳየች አንተ ከብረተ በኔ ላይ ብላ ዘመረች። ዝም አልናት። አሁን ደግሞ ይቺ መጣች። ይቺ ነው ያት።
እንዴ!
ለእናንተ ብለው ሰዎቹ መዝሙር አይዘምሩ? ምንድን ነው ሀሳባችሁ? ምን አይነት የእግዚአብሔር መንፈስ ነው እየተጫወተባችሁ ያላችሁ?
ሰዎቹማ የዘመሩት እኮ ዮናታን ጋር ሄደው ነው። አሁን የዚች ሴትዮ ድምፅ የለም። እስቲ ድገሚ ድገሚ እያላት ለጌታ እኮ አይደል የለበትም አልተስማማም ሰማይ የለበትም በምክራቸው መሃል እንዲህ ብሎ እየሰማት የጃለው።
ይህን ቪዲዮ copy link እና repost እንድታደርጉ ትፈልጋል። እህቴ፣ ይህንን ቪዲዮ በትንሽ ቀናት ውስጥ እንድታጠፊው እንፈልጋለን። በሌላ ቤተ እምነት መዝሙርና መንዙማ ላይ ቀልደሽ ቢሆን ኖሮ ምን እንደሚደርስብሽ ታውቂ ነበር። ጌታን ተቀብለሽ ከሆነ በሙሉ ደስታ እንቀበልሻል። አለበለዚያ ግን እንደዚህ ያሉ መጫወቻዎችን ስንጫወት ስንቀልድ የእውነት ዝም ብለን አንቀመጥም። ሌላ ቤተ እምነቶች ቢሆኑ ምን እንደሚያደርጉሽ ታውቂያለሽ።
ሌላ ቤተ እምነት ቢሆኑ ምን እንደሚያደርጉሽ ታውቂያለሽ ተብሎ ማስፈራራት አለ እንዴ? እኛ ጴንጤዎች ነን። እኛ ወንጌላውያን አማኞች ነን። ማንም ተነስቶ ሊያላግጥ ይችላል። ማንም ተነስቶ ሊያላግጥ ይችላል። እያላገጡብን ሰዎችን እንወዳለን። እየጠሉን እናፈቅራለን። እየገፉን የሆነ ተሰበሩ ሲሉን በእግዚአብሔር ጸጋ ብርታት እንነሳለን እንነሳለን። ይሄ የወንጌላውያን እምነታችን ነው፣ እምነታችን ነው። ከጎረቤት እምነት ጋር አናነጻጽርም ራሳችንን። ምሳሌ ሆኖ የተቀመጠልን የእግዚአብሔር ልጅ ምድር ላይ 33 ዓመት የተመላለሰው በጽድቅ ከሕግ በታች ሆኖ ራሱን ለእኛ ሕይወቱን አሳልፎ የሰጠው ኢየሱስ ክርስቶስ ነው ምሳሌያችን። መጽሐፍ ቅዱስ እንድንከተለው፣ ፈለጉን እንድንከተለው፣ መንገዱን እንድንከተለው፣ አነጋገሩን፣ ሕይወቱን እንድንከተለው ምሳሌ አድርጎ ያስቀመጠን የሃይማኖታችን ጀማሪና ፈጻሚ ክርስቶስ ነው። እሱ ደግሞ ላፌዙበት፣ ላላገጡበት እንደዚህ አደርጋቸዋለሁ እንደዛ አላደርጋቸዋለሁ ብሎ አልዛተባቸውም። ከየት ያመጣችሁት ሃይማኖት ነው? ይሄ አዲስ ሃይማኖት ነው። አዲስ ሃይማኖት ነው። እንወዳታለን። እቺ ልጅ አይዞሽ እህታችን፣ እንወድሻለን፣ ከጎንሽ ነን፣ እንጸልይልሻለን። አንቺ መልካም ሴት ነሽ። ነገ ትተይዋለሽ ዘፈና። እኛም ትተን ነው አባ ከዳንስ ቤት ነው የመጣን፣ ከበርጫ ቤት ነው የመጣን። ይኸው አሁን ድረስ ጥቅም አለ እኮ የምትለኝ እኮ ትናንት የተበላሸ ከንፈር ይዤ ስለመጣ ነው። አሁን ድረስ ታጨሳለህ ብለህ የምትከሰኝ። በጣም በቃ ይወዳቸዋል፣ ይወዳታል። ይች ልጅ ንጹሕ ልብ ነው ያላት። አዳራሻችን ውስጥ አይደለችም እንጂ የእግዚአብሔር ልብ ውስጥ አለች ልጅቷ። በቃ ትወደዋለች። ከዳንሷ መሀል ላይ የሆነ ሀሳብ ውስጥ ስትገባ ኃጢአተኝነት ይሰማታል። እንደሚያፈቅራት ታስባለች። መመለስ ትፈልጋለች። አቅም አጥቷ ሊሆን ይችላል፣ ደክሟት ሊሆን ይችላል። እኛን እጅ የያዘ የማንንም እጅ ላለመያዝ እጁን ወደኋላ ያጥፍ። እሱ ደግ ነው። የደግነት ሁሉ ማማ ነው። እሱ የደግነት ሁሉ ምሰሶ ነው። እሱ መሰረት ነው። የፍቅር መሰረቱ ነው እሱ። ስለዚህ እና የወዳታል እላችሁ ነው። እንደናንተ አይደለም የኔ ጌታ። በፍጹም በፍጹም በማህበር እንደማሰብ ስህተት የለም። በማህበር ተሰብስበን ኢየሱስን ስናስብ ነን ልክ፣ የእግዚአብሔርን መንግስት ስናስብ ነን ልክ። ወዳጆቼ፣ በማህበር ተሰብስበን የሚመጣውን የጌታችንን የመድኃኒታችንን የክርስቶስ ኢየሱስን መንግስት ስናስብ ነን ትክክል። በማህበር ተሰብስበን ቸርነቱን፣ ደግነቱን፣ ፍቅሩን፣ ምሕረቱን ስናስብ ነን ትክክል። በማህበር የሆነን ነገር ስንወስን ልክ አይደለንም። አብዛኞቻችን ልክ አይደለን።
በማህበር ሰው ለመውገር ስንነሳ ልክ አይደለንም። ስናምፅ ሰው ላይ ልክ አይደለንም። በማህበር የሆኑ ሰዎችን ስንጠላ ልክ አይደለንም። ልክ አይደለንም። ልክ አይደለም። በማህበር ኢየሱስን ስናስብ ብቻ ነን ትክክል። ወንጌልን ስናስብ፣ መጽሐፉን ስናስብ ነን ልክ። እንዴ በማህበር ሰውን ለማጥፋት ሪፖርት እናድርግ እና ምን ይጠበስ? ከዚህ በፊትም የአንድ ኦርቶዶክስ ልጅን account አዘግተዋል እነዚህ ልጆች። አንድ ማን ነው ተስፋ የሚባል ልጅ አይደል? አሴት አለች ተስፋ ነው አይደል የሚባለው? አንድ ኦርቶዶክስ ወንድም እኔም ላይ ቪዲዮ ሰርቶብኛል። የእኔም ቪዲዮ ተጠቅሞ ውይ አለህ እንዴ ምናምን የምትሉኝ ሰዎች አለው። ጠፍቼ እኮ አይደለም፣ ትንሽዬ እንትን በሉ ብዬ ነው። አርፈን ነበር፣ ከሀሳቤ ውጭ ነው። አዎ ተስፋ ነው የሚባለው፣ መለስበታለሁ። አርፈን ነበር ደግሞ መጣ ያሉኝ ሰዎች አሉ። እኔ ቪዲዮ መስራት ትንሽ አቁሜ ነበር። አሁን በቀን በቀን ቪዲዮ ሰራለሁ። የጠፋው መስሎ ከሆነ live ም እገባለሁ፣ ችግር የለብኝም። አርፈን ነበር የምትሉ እረፍታችሁም እረፍት ማጣታችሁ ሞባይላችሁ ላይ ያደረጋችሁ ጴንጤዎች፣ ወንጌላውያን እረፍታችሁን ኢየሱስ አድርጉት። የእናንተ እረፍት ከመስቀሉ ካልተነሳ፣ ከወንጌል ካልተነሳ፣ ከእውነተኛው ከጸሎት ከፍቅር ካልተነሳ ትክክለኛ እረፍት ላይ አይደለም ያላችሁት ወዳጆች። አቡና መጣ አርፈን ነበር የምትሉ scroll እያደረጋችሁ ህይወታችሁን ሁሉ ወደ ላይ የምታሳልፉ ሰዎች እረፍታችሁ ኢየሱስ ላይ ካልተመሰረተ ቲክቶክ ላይ ከሆነ የሚመሰረተው፣ እኔ እንግዲህ አንድ እንደዚህ እንደውም ዝም ብሎ ልጆች ላይ አዳራሽ የሌላቸው ማንንም አያስቱ ልጆች ላይ ቪዲዮ ሰርቼ አላውቅም። ከስንት ጊዜ በኋላ በእነዚህ ልጆች ላይ ቪዲዮ ሰራው። አመፀኞች ስለሆኑ አመፀኞች ደግሞ አለ በመንጋ የሚያስብ ደግሞ ጴንጤ አለ። ልክ ነው፣ ሃይማኖታችን ተነካ፣ ነገ ዱላ ይዘህ ድንጋይ ይዘህ ልትወጣ ነው። የትኛው አባቶችህ እንደዚህ ነው ያስተማሩ? እየተሰደቡ መቃብር ቦታ እየተከለከሉ እየተተፉ እንደ ጸያፍ ሰው እየተቆጠሩ መናፍቅ እየተባሉ ስም እየተሰጣቸው እንደዚህ አይነት የኖሩ ጌታ ይባርክ እያሉ ጌታ ይባርክ ሲሰደቡ ጌታ ይባርክ እያሉ ነው የኖሩት። ሂድ ጠይቅ። የጴንጤ ልጅ ከሆንክ፣ ዘር ማንዘርክ ጴንጤ ከሆነ፣ አያት ቅድመ አያት ጴንጤ ከሆንክ ሂድና ጠይቃቸው። አያቶች፣ ወንድሞች፣ እህቶች ከአንተ በፊት የነበሩት ሲረግሟቸው እየመረቁ ነው የመጡት። ወንጌል እንደዛ ነው እኛ እጅ ላይ የደረሰው። ይሄ ወንጌል የደረሰው Bible ኦቼ እንደዚህ ደርድሬያቸው እዚህ ጋር ያቆምኩት ሞባይልን ያቆምኩትና ወንጌል በስድብ በጥላቻ እየመረቁ ነው የደረሱት፣ እየተጠሉ እድር ውስጥ አናስገባቸውም እየተባሉ ያው ግን ተወደው ኖሩ። በቃ አባቶች አሁን እኮ አንዳንድ ጴንጤን ስናይ እኮ አንዳንድ ጴንጤዎችን ስናይ እኮ ምን ይላሉ? ኦርቶዶክስ የሆኑ ሰዎች ሙስሊሞች፣ የድሮ ጴንጤዎች የት አላችሁ ምና ይላሉ። ተሳዳቢ፣ ተራጋሚ፣ ቡድንተኛ እንዲህ ተሰብስበው ቡድንተኛ ሰው ነክሰው የሚይዙ ወንጌል እንሰራለን ምናምን የሚሉ live የሚገቡ የሆነ ሃይማኖትን ለመለወጥ ቂመኞች፣ አመፀኞች፣ ቡድንተኞች እንደዚህ ቡድን ሰርተው የሚኖሩ እንደዚህ አይነት ክርስትና የለም። እንደዚህ አይነት ክርስትና የለም። ሲጀመርም ኖሮ ማያውቅም። እኔ በጣም ደስ ያለኝ የልጅ እይታዋ መልስ ነው። እነዚህ አመፀኛ ልጆች እንደዚህና እንደዚህ ብለው ሀሳብ ሲሰጡባት እሷ የመለሰችው መልስ እንዴት ነፍሴን እንዳረካው። ጌታ ይባርክሽ። ልጅቷ ስሟንም እኮ አላውቀውም፣ ግን በቃ አላቃትም፣ ግን በቃ በጣም ነው ደስ ያለኝ መልሷ። አንቺ በጣም አንደኛ ነች። አንቺ የተባረክሽነት። ምን አለቻቸው መሰለች? ድምፅ አይሰማም። ምን አለቻቸው መሰለች? እነሱ ላይ ለእነሱ የሰጠቻቸው መልስ Sorry sorry።
መጽሐፍ ቅዱስ የማቴዎስ
ማን ነው ማላገጫ ያደረገው የእኛን እምነት? በምንስ ድፍረት እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? አጥፊው ይህንን ቪዲዮ።
ይህንን ቪዲዮ በትንሽ ቀናት ውስጥ እንታጠፊው እንፈልጋለን።
ድምፁ ታፈነ። ምን ላደርገው? እንትን ላይ እኮ አስቀምጨው ነው ድምፁ የታፈነው። አሁን ይሰማል። ትክክል ናቸው የሚሉ ሰዎች አሉ። እና መብታችሁ እኮ ነው። አሁን እኔ እንደኔ አስቡም እያልኩ አይደለም፣ ስገባ እንደኔ አስቡ እያልኩ አይደለም። እናንተ ልክ ናችሁ ያላችሁ ሰዎች እዛ እኮ እንትን ያደረጋችሁ ነው። ምን አለቻቸው መሰላችሁ?
ልትሰሪ የቻልሽው? አጥፊው ይህንን ቪዲዮ።
ይህንን ቪዲዮ በትንሽ ቀናት ውስጥ እንታጠፊው እንፈልጋለን።
በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 9 ከቁጥር 10 ጀምሮ ፈሪሳውያን ኢየሱስ ከኃጢአተኞች ጋር ሲቀመጥና ሲመገብ አይተው እንዴት ከኃጢአተኞች ጋር ይመገባል ሲባባሉ፣ ኢየሱስም ለኃጢአተኞች እንጂ ለጻድቃን አለመምጣቱ ነግሯቸው፣ በእናንተ እይታ ኃጢአተኛ ስለመሰልኳችሁ እንዳልዘምር ልትከለክሉኝ ፈልጋችኋል። መዘመሬ እንደ ቀልድና ፌዝ አይታችሁታል። የዘመርኩት ከነ ድካሜ ለሚቀበለኝ ለእግዚአብሔር እንጂ ለእናንተ አይደለም። እናንተ እንዳላችሁት ለማሾፍና ለመቀለድም አይደለም። ሲቀጥል ቀልድም ይሁን እውነት የሚፈርደው እግዚአብሔር ነው፣ እናንተ አይደላችሁም። ወደ ጌታ ነው ኢየሱስ ኃጢአተኛን ይወዳል ባላችሁበት አፍ ኃጢአተኛ መዘመር እንደማይችል አድርጋችሁ ለማቅረብ የሞክራችሁ የቆማችሁበት ዓላማ ጋር ይጋጫል።
እኔ እውነቴን ነው የምላችሁ፣ እናንተም ብሆን ቪዲዮን አጥፍቼ ይቅርታ ጠይቃት ነበር ልጅቷን። ኢየሱስ ክርስቶስ ኃጢአተኛ ይወዳል ባላችሁበት በዛው አፋችሁ ኃጢአተኛ ሲዘምር ኃጢአተኛ መዘመር አይችልም ማለታችሁ ከቆማችሁበት ዓላማ ጋር ይጋጫል እያለቻችሁ ነው። ሰምታችኋታል። ልጅቷ እኮ ዳንሰኛ እኮ ናት፣ ዳንሰኛ ናት። ግን የኢየሱስን መድኃኒትነት ነፍሷ ታውቀዋለች። ይኸው ጨፋሪ እኮ ናት። እንደዚህ ሽንጧን እያሾረች እንዲህ የምትገላበጥ ልጅ እኮ ናት። ግን የክርስቶስ ኢየሱስን መድኃኒትነት የእሷን ታማሚነት ታምናለች። ይቺ ልጅ ህመም እንደታመመች ታውቃለች። መድኃኒቷ ኢየሱስ እንደሆነ ታውቃለች። ይህች ልጅ አንድ ቀን እኛን የረዳ፣ እኛን ያገዘ፣ እጃችንን የያዘ፣ ከዛ ከጫት ቤት ጎትቶ ያመጣን የምህረት እጁ ለምን ትለያለህ ጻድቁ አቡና እያለኝ ነው። አለየውም እኮ አባ አለየውም። እቺ ልጅ ቢያንስ እንደዚህ ብትንቀሳቀስ፣ እንደዚህ ብትንቀሳቀስ፣ እንደዚህ ብትደንስ ያለችበት ዓለም ያንን ነገር እንድታረግ አስገድዷት ይሆናል። አሁን ግን የግለሰቦች ሱቅ ውስጥ በተለይ እንደዚህ መታችሁ የምትሳደቡላቸው፣ አሁን እኔ በየ comment ኡ ከሰራሁት ቪዲዮ አለ። ቪዲዮ ራሱን የቻለ ሀሳብ አለ። አንድ ቪዲዮ ስትሰሩ ራሱን ችሎ ሀሳብ አለ። ሀሳቡን ሳይሆን እኔን ጥምድ አድርገህ ይዘህ፣ በጥላቻ ጥምድ አድርገህ ይዘህ፣ በስድብ ጥልት አድርገህ አንተን ማላይበት ምናምን ብለህ እንድሞት ሁሉ፣ አንተ ሂሳብ ከፍለህ ባላስቀጠልክልኝ እድሜ እንድሞት ሁሉ ብትፈልግ ሰውዬ እዚህ ውስጥ ተሰግስገህ አለ፣ ተሰብስበህ አለ። እንግዲህ በእንደዚህ አይነት ጥላቻ የተያዛችሁ ሰዎች ናችሁ። የነዛ የጠንቁሎ አዳሪዎቹ፣ የሱፍ ለባሽ ጠንቋዮቹ ደጋፊዎች ሆናችሁ ቁጭ ያላችሁት። እኔ በጣም ነው የማዝነው። ወንጌላችን ይሄ አይደለም ወዳጆች። ወንጌላችን ፍቅር ነው። የሚጠሏችሁን የምትወዱበት ነው። እንደው የበለጠ እዚህ ሚዲያ ላይ አቡና የሚባል ልጅ ከሆነ የምትጠሉት፣ እንደ ጠላት የምታስቡት ወንጌላውያን አማኞችን ነው የምለው። አቡናን ነው ልትወዱት የሚገባው። እንደ ጠላት የምታስቡ ከሆነ የሚጠሏችሁን ውደዱ ነው መጽሐፍ ቅዱስ የሚለው። ጠላቶቻችሁን ውደዱ ነው የሚለው። እኔን ነው መውደድ ያለባችሁ። እኔን ነው መውደድ ያለባችሁ። ለምን እንደ ጠላት ነው የምትቆጥሩኝ? ስለዚህ እንደ ጠላት ከቆጠራችሁኝ፣ ጠላት አድርጋችሁ ካሰባችሁኝ እኔን ነው መውደድ ያለባችሁ። ወንጌላዊነት ይሄን ነው የሚፈቅድላችሁ። አለቀ አለቀ። እኔ ምንጩን ተቃውሙ ነው እያልኩ ያለሁት። እነዚህ ልጆች ለአዲስ ዓመት እየተከፈላቸው ማስታወቂያ የሚሰሩ ልጆች ናቸው። ይሄ የምግብ ቤት ምናምን ማስታወቂያ አይደለም፣ የ church ዘማሪዎች ምናምን ኮንሰርት ሲያዘጋጁ ለእነዚህ ልጆች ጨላ ይከፈልላቸዋል። ጌታን ወደው ማስታወቂያ የሚሰሩ ይመስሏቸዋል። ጌታን ወደው አይደለም፣ የጨላ ሰዎች ናቸው። Account አደጋ ውስጥ ገብቶብኛል፣ ኦርቶዶክሶች ሪፖርት እያደረጉብኝ ነው ምናምን ስትል ተረባርበህ 100,000 ምናምን ጊዜ copy link ታደርጋለህ። ምንም ኦርቶዶክስ እነዚህ ልጆች attack አያደርጉም። እንኳን እነዚህ ልጆችን ይቅርና ገድል ሲገልጡ የሚውሉትን ልጆች መቼ እንትን ሪፖርት አድርገውባቸው ያውቃሉ? ይኸው የማን account ተዘግቷል? እስቲ ንገሩ። የዳንኤል ይልማ account ነው የተዘጋው? የሜሎስ account ነው የተዘጋው? የቀለም ወርቅ አይተንፍሱ account ነው የተዘጋው? የማን account ነው እዚህ ሚዲያ ላይ የተዘጋው? የለም፣ የተዘጋበት ሰው የለም እኮ፣ የለም። ማንም የተዘጋበት የለም። የትኛው ሰው? ይኸው የትዝታው ሳሙኤል account ነው የተዘጋው? አልተዘጋም። የማንም account አልተዘጋም። እዚህ ሚዲያ ላይ እስቲ የአንድ ሰው account ተዘግቶበት ከሆነ የአማን ሻሎም account ነው የተዘጋው። ሰው የማንም ተዘግቶ አያውቅም። እንግዲህ debate የሚያደርገው እነ አማን ሻሎም ናቸው፣ እነ ሜሎስ ናቸው። ቀኑን ሙሉ ሲከራከሩ የሚውሉት ከኦርቶዶክስ ጋር እነ ቀለም ወርቅ አይተንፍሱ ናቸው። አንድም ቀን የአንዳቸውንም account ሲያዘጉ አያውቅም። ያው ለስም ምናምን እንደዚህ live ላይ ምናምን ሪፖርት እየተደረገብኝ ነው ምናምን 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 ካልኩኝ gift ይሰጠኛል። ለ gift ኡ ሲባል ሪፖርት እየተደረገብን ነው ሰሞኑን፣ ተመልካች ሲጠፋ shadow ban ሆኛለሁ ምናምን ይላሉ። አይደለም፣ shadow ban ሆን አይደለም፣ በቃ ሰው መመልከት አቁሞ ነው። አለቀ። አዎ ኤፍሬም ባለጊዜው፣ አዎ የማንም account፣ ኤፍሬም ባለጊዜው ምን account ተዘጋ እንዴ? አላቅም፣ የሱን አላቅም፣ ስለማላቅም። እና እነዚህ ልጆች ለንግዳቸው ለ follower እንዲመቻቸው የፕሮቴስታንቱን ሳይኮሎጂ በልተውታል። ገባችሁ? የእንዳልክም ማን ዘገ ዞርም ብሎ አልታየም። እንደውም 800 ሺህ 700 ነው 600 ሺህ ነበር ኦርቶዶክስ እያለ፣ ኦርቶዶክስ እያለ ሳይሆን ካድሬ እያለ 600 ሺህ ነበር። ጴንጤ ሆንኩ ሲል እንደውም 800 ሺህ ገብቶለታል። ጥሩ ነው፣ ቆንጆ ነው። አይመለከተኝም፣ የራሳቸው ጉዳይ። ኑሐሚን ምንድን ነው emoji እንትን የምትይኝ? አንተም ብሎ ክርስቲያን ይላል። አመናችሁም አላመናችሁም እኛ ኦርቶዶክሶች ሪፖርት አናረግም እያሏችሁ ነው። አታረጉም። ዝም ብለው እንትን ሲሉ ነው፣ ዝም ብለው ሲያዝጉ ነው። ምንም ማንም ላይ አድርጋችሁ አይደለም። አሁን ለምሳሌ የኔ account የተዘጋው ኦርቶዶክስ ሪፖርት አድርጎብኝ አይደለም። 185 ምናምን የነበረው አመት አልፎታል። ለምንድን ነው የተዘጋው? እዛ ኤልቦሬ ከዚህ በፊት ነግሬያቸዋለሁ። ኤልቦሬ የሚባል ደቡብ ኦሞ አካባቢ የሚገኝ ሩቅ ቦታ ነው እና ያው የ culture ልብስ አለ አይደል? ህፃናቱ ራቁቱን ምናምን ምናምን መዝሙር ስሰራ ቪዲዮ ስቀርጽ ህፃናቱ ተደጋጋሚ ገቡ፣ ራቁታቸውን ገቡ እና ልክ እንደ sexual harassment ነው የሚቆጥረው ቲክቶክ አልጎሪዝሙ። ህፃናት ራቁታቸውን ደጋግመው ስለገቡ በዛ ያሉ ህፃናት ሌላ ታሪክ እንደሆነ ነው አልጎሪዝሙ የሚያስበው። ማስጠንቀቂያ ሰጠኝ። እኔ ደግሞ አልሰማሁትም፣ ዘጋብኝ። በረሃ ውስጥ ማለት ነው ተዘጋ እና ሪፖርት ጴንጤውም አድርጎብኝ አይደለም፣ የአማንም አልተዘጋም። ጴንጤውም አድርጎብኝ አይደለም፣ ኦርቶዶክሱ ማንም ሰው አድርጎብኝ አይደለም የተዘጋው account ኡ ራሴ ባለማወቅ ነው የዘጋሁት ያዘጋሁት። ስለዚህ የሆኑ ሰዎች የቲክቶክን አልጎሪዝም ባለማወቅ የማይፈልገውን ነገር በማሳየት ደጋግሞ በማሳየት ሊዘጋባቸው ይችላል። So ኦርቶዶክስ ላይ ማላከክ የሆነ ተቋም ላይ ማላከክ ልክ አይደለም፣ ልክ አይደለም። ግን አሁን እነዚህ ልጆች የትኛውን ወንጌላዊነት ይዘው መጥተው ነው ይህን ያህል የሰው account ለማዘጋት የሚሯሯጡት? ከዚህ በፊት አሁን ተከፍቶለታል። ተስፋ የሚባል የኦርቶዶክስ ልጅ አለ። እኔ ለማንም ብዬ አይደለም ይህንን የምናገረው፣ ለማን ማንም እንዲያጨበጭብልኝ ምናምን ጭብጨባ የምፈልግ ልጅ እንዳልሆንኩ ታውቁታላችሁ። እኛ ማጣፈጫ ነን እኮ ትላለች ሴት ማጣፈጫ። እኛ አላቅም። ልትሆኑ ትችላላችሁ፣ ላትሆኑም ትችላላችሁ፣ አላቅም። ለማንኛውም copy link አድርጉልኝ እና ለዛች ልጅ አድርሱልኝ። ጀግና ነሽ፣ ኢየሱስ ይወድሻል። ደነሽም አልደነሽም እሱ ፍቅሩ አይለወጥም። ኃጢአተኞቹን ይወዳል። ቤተ ክርስቲያን ሆስፒታል ናት። እኛ ሁላችን እዛ ውስጥ ታማሚዎች የነበርን ፍቅሩ ያከመን እየታከምን የምንኖር እስኪመጣ ድረስ ሕክምናውን የምንከታተል ታማሚዎች ነን። በሉልኝ፣ ንገሩልኝ፣ በሉ። ሁላችን ንጹህ አይደለንም። አሪፍ ስለሆንን አይደለም።
አሁን ይሰማል አቡ?
እስቲ ታች ያሉትን ጠይቃቸው።
አሁን ይሰማል? ከታች ያላችሁ አሁን ይሰማል?
ትሰማለህ ጅሚዬ?
አዎ ቤኪ አንተን ይሰማሃል።
አዎ ያንተም ይሰማል እኮ፣ የአቡ stuck እያደረገ ነው።
እሺ አቡ አንተ ያልከውን ቪዲዮ እንደነገርኩ አይቼዋለሁ። እኔም እነ ጆንም ጆን ብቻ ነበር የመሰለኝ። እኔ እነ ጆን ብቻ መሰለኝ ልጅቷ ላይ የሰሩት። እኔ ልጅቷንም ጌታ በሚያውቀው ከዚህ ቀደምም አላቃትም አይቻትም አላቅም። ጭራሽ ለዚህ ሚዲያ ሁላ እኔ እንደዚህ አይነት ሰው እንደተፈጠረ ራሱ አላውቅም። እነሱ ናቸው ሁላ እንደዚህ አይነት ሰውም እንደዚህ አይነት ሴትም እንዳለች እንድናይ ያደረጉ እነሱ ናቸው። እድሉን ራሱ ሰጡን እንጂ እኛ ጭራሽም ነው ማናውቃት። እና እኔ ለምን የሆነ የራሳችን ነገር ላይ ሲሆን በጣም እጃችን የሚተሳሰረው ነገር አለ። የራሳችን የቤታችን የጓዳችን ጉዳይ ላይ ሲሆን JPS JPS ሲሆን እርስ በእርስ መወዳደስ ምናምን ነገር ሲሆን ላይ አንደበታችን ይኮለታተፍብናል፣ ዝም እንላለን። በጣም እርስ በእርስ ማሽቃበጦች በጣም ይታዩብናል። ግን የሆነ ሰው ሄዶ የሆነ ነገር ውስጥ ሄዶ በቃ የኛን ከወንጌላውያን አማኞች የሆነች ነገር ቆርጦ አምጥቶ ግን የሆነ ነገር ሲሆንበት ስናይ ግን እብድ ነው የሚያደርገን። እብድ። እኔ አሁን ምን አይነት ልምምድ ውስጥ እንደገቡ account ማዘጋት፣ ማስፈራራት፣ እናንተ እነሱ ቢሆኑ እንዲያደርጋሉ ምናምን ምናምን። እውነቱን እኮ ነው። አሁን ከታች ያለው ዲዲ ዲዲ እያለ የሚጽፈው ማለት ማን ተናገረው? ማን ተናገረው? ከትልቁ እስከ ትንሹ ነው እያሾፈበት የነበረው፣ እያለገጡበት እንደ እብድ እኮ ነው የሚያደርጋቸው። የእግዚአብሔር መድረክ ይላሉ፣ ቃለ እግዚአብሔር ይሰበክበታል ይሉናል። እንደ እብድ ነው ግን መድረክ ላይ ወጥቶ የሚሆኑበት። እና ምንድን ነው ችግራችሁ? ሁላ ከምር በዚህ ቲክቶክ ላይ ያላችሁ ልክ የሆነ ጊዜ እንደዚህ አይነት ነገሮች ተናግሬ እኔ ተስፉ ያልከው ላይ account ኡን በሪፖርት የማዘጋት ዘመቻ ላይ እንትን ሲሉ እሱ ሊል የፈለገው እንደዚህ አልነበረም፣ ሊናገር የፈለገው እንዲህ ነው። ልጁ እንደውም ደንግጦ ማለት ነው። ተስፉን በ text ም አውርቼው ነበር። ልጁ እንደውም ደነገጠ። እንዴ እኔ ለህይወቴ እፈራለሁ እኮ እንዴ ሊያስገድለኝ ነው እንዴ ጆ ምናምን አለኝ። ተስፉ በ text አውርቼው ማለት ነው።
በጣም ትክክለኛ ሀሳብ እኮ ነው የተናገረው። በጣም ትክክለኛ ሀሳብ ምንድን ነበረ የእንትን የተደረመሰ ጊዜ፣ ሀዘን የነበረ ጊዜ ላይ ልጁ technically logically ትክክለኛ ጥያቄ ነው የጠየቀው።
እኔ ተስማምቶኛል።
ብዙ ጊዜ ትንቢት እንናገራለን፣ በዚህ ዓመት እንደዚህ ይሆናል፣ ጠቅላይ ሚኒስትር አብይ እንደዚህና እንደዚህ ይሆንለታል ብለው በየመድረኮቻቸው የሚነግሩ ሰዎች የሀገሪቱን የሀዘን ሸማ የሚያለብስ ትልልቅዬ የሀዘን እውነቶች ሲመጡ፣ ሞቶች ሲመጡ ቀድሞ አይነግሩንም። ሂዱና መጽሐፍ ቅዱስ ላይ ያሉትን ነቢያቶች እዩ፣ ተመልከቱ። ለምሳሌ የኢየሱስ ክርስቶስ ሕፃን በልጅነቱ ንጉሱ ፈልጎት የቤተልሔም ሕፃናት መገደላቸውን በትንቢት ቀድሞ ነግረውናል። አይ የቤተልሔም ራሔል እንደምታለቅስ፣ ለቅሶ በራማ እንደሚሆን፣ ለቅሶ ሐዘን እንደሚሆን ነግረውናል። ስለዚህ ማቴዎስ በመልእክቱ ላይ ሲጽፍልን ኢየሱስ ክርስቶስን ፈልጎ ከተወለዱ ሕፃናት እስከሆነ እድሜ ወራት ያሉ ሕፃናትን ሲያስገድል በነቢዩ ከሌ መጽሐፍ ላይ እንደዚህ ተብሎ እንደተጻፈው ያ ተፈጸመ ብሎ ነግሮናል።
እኔ ጋር ብቻ ነው የተቋረጠው። ቤኪ?
አቡ ነው stuck የሆነበት፣ አቡ ጋር ነው። ትሰማለህ አንተ?
አቡ ጋር ምናልባት ድምጻችን ከተሰማ
ኔትወርክ እኮ ነው።
መጣ አሁን።
ስንት ሀሳብ እና እነዚህ የድል የድል፣ የክብር የክብር፣ የሹመት የሹመት ነገር ሲሆን ይናገራሉ።
ቀጥለው ይሰማል።
እንደዚህ ይሆናል፣ 20 ዓመት 30 ዓመት ይገዛል ምናምን ይለዋል። አገሪቱ ውስጥ ትልቅ ረሃብ ሲመጣ ቀድሞ አይነግሩን። እንግዲህ አይተናቸዋል እኮ ሲባርቅባቸው። እነዚህ ሰዎች ወክለውኛል ብለህ በእነዚህ ሰዎች ውክልና ውስጥ ራስህ ከተ በእነዚህ ሰዎች ተወክለህ ራስህን እንደነዚህ ሰዎች አካል ቆጥረህ ሰው የምትጠላ ወንጌላዊ ወይም ፕሮቴስታንት የሆንክ ሰው ልታፍር ነው የሚገባክ። እኔ ይህንን ነው የምልህ፣ ልታፍር ይገባሃል። እነዚህን ሰዎች ደግፈህ ስታወራ። ኮሮና በመጣ ጊዜ ወር ነገሩን፣ ቀን ነገሩን፣ ይጠፋል አሉን። እንደዚህ እንደዚህ ይሄ ወር ይሄ ቀን ይጠፋል አሉ። አንድም ነገር አልተሳካላቸውም። ተስፋ ምንድን ነው ያለው? የሆነ ነገር ተደረመሰ። እንደውም እዩ ጩፋ እኮ ወጥቶ የመጀመሪያው ኮንሰርት ኮንፈረንስ crusade ን ያደረግኩበት ነው ምናምን ብሎ አለቀሰ። ማልቀስ ጥሩ ነው፣ ሰውኛ ነው። ያው ነገርን ሰንጥቅ ካልን ሌላ ቦታ
አይደል? አሁንም stuck አድርጓል።
ጠፋው።
ነው አለ፣ አቤላ አለ።
አለው።
አለ አቤላ፣ አዎ አለ።
እና ነገር አንሰነጥቅም ብለን ነው እንጂ ሌላ ቦታ ሀዘን ሲሆን የማይናገሩ ሰዎች ናቸው። ወጥተው የሆነ በጎሳ በምናምን ተመራርጠው የሆነ ቦታ ላይ ሲሆን ሀዘናቸውን እንኳን official የሚናገሩት። የሆነ ቦታ ላይ ሰው ሲሞት፣ ሰው ሲወድቅ፣ ሰው እንትን ሲል አንድ ቀን መግለጫም ቪዲዮም ሰርተው የማይለቁ ሰዎች ወደ እነሱ አካባቢ ሲሆን ደግሞ የሆነ በቡድንና በጎጥ ነገር ሲሆን ትመለከታቸዋላችሁ። ልጁ ምንድን ነው ያለው? Crusade ኮንሰርት crusade ኮንፈረንስ ያዘጋጀበት የመጀመሪያ ቦታ ከሆነ ለምን ጌታ አላሳየህም ብሎ የጠየቀው። እንደ አንድ ኦርቶዶክሳዊ ጥያቄው ልክ ነው፣ ልክ ነው። ሁልጊዜ ማየት አለበት እዩ ጩፋ የለበትም። እውነተኛ ነብይ ነው ብላችሁ የምታስቡ ሰዎች እኔ እንደዛ ብዬ አላምንም። ሁልጊዜ ማየት አለበት፣ ሁሉን ነገር ማየት አለበት ብዬ አላስብም። ግን ይሄ ድልድል የሚነግረን ዓመታዊ ትንቢት ላይ ዛሬ ያንተ ቀን ነው፣ ዛሬ እንደዚህ ይሆንልሃል።
አለው እኔ የኔ ይሰማል ቤኪ?
ይሰማኛል። ያንተ
ይሜ ትሰማለህ? አዎ፣ አለ እኮ አንተም አንተም
የኔስ?
ይሰማል።
ትሰማለህ።
እኔ ይሰማኛል ያንተ።
አዎ ትሰማላችሁ።
እና ልጁ ምንድን ነው የጠየቀው? እንደዚህ ለምን ቀድመክ አልተናገርክም እንደሚሞት መሬት መንሸራተት እንደሚመጣ ብሎ ጠየቀ። Technically ጥያቄው ልክ ነው።
ጥያቄው ልክ ነው። ከዛስ ተስፋ የሚባለውን ልጅ ላይ ሪፖርት እናደርግበት ምናምን ብለው መንጋቸውን ሰብስበው ሪፖርት አስደረጉበት። ሪፖርት አስደረጉበት። የዛን ጊዜ ለጊዜውም ቢሆን account ኡ ተዘግቶበት ነበረ። ሌላ account ከፈተ ልጁ። ከዛ account ኡ ተመለሰለት። ከቲክቶክ ጋር ተጻጽፎ ነው መሰለኝ ተመለሰለት account ኡ። እንዴ ልጁ እኮ ያለው የሆነ ብሔርን ጥላቻ እኮ አልተናገረም። የሆነ ጎሳን እኮ አልጠላም። ግን ልጆቹ account ኡ እንዲዘጋበት ምን አይነት ነገር ነበር የተጠቀሙት? የሆነ ጎሳን አጥላልቶ የሆነ ዘር እንዲጠፋ ደስተኛ ዘሩ በመጥፋቱ የመሬት መንሸራተት የደረሰበት አካባቢ ላይ እነዛ ሰዎች በማለቃቸው ደስተኛ እንደሆነ አድርገው ነው ያለውን ልጁ ይሄ ተስፋ የሚባለው የኦርቶዶክስ ልጅ ያላለውን አፉ ላይ የራሳቸው አስቀምጠው የውሸት ነው የተናገሩት። እኔ ሁለቱንም ቪዲዮ ሙሉ ሙሉን አይቼዋለሁ፣ የነዛንም የእሱንም አይቼዋለሁ። አሁን ደግሞ እቺ ምስኪን ልጅ ላይ ያላያችሁ ሰዎች ስላላችሁ ላሳያችሁ። ምንድን ነው የልጅ የሚለፈልፉ ለምትሉ ልጆች ላሳያችሁ። ቪዲዮ ላሳያችሁ።
ይቅርታ ቪዲዮ ልቀቂ። ግን እኛ አንፈልግም የይቅርታ ቪዲዮ። ማን ነው ማላገጫ ያደረገው የእኛን እምነት? በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? እዩት እንዴ! በጌታ የሆናችሁ ሰዎች እንዳለ copy link አድርጉልኝ። እንደዚህ አይነት ማላገጥ በእምነታችን ላይ በጌታ ላይ የተሰሩ መዝሙሮች ላይ ማላገጥ የሚወዱ በጣም ብዙ ሰዎች ስላሉ በዚህ ቪዲዮ ከኔ ጋር በጣም ብዙ ነገር ውስጥ እንደሚገቡ አውቃለሁኝ። እና ደግሞ በጣም ብዙ ሰው ሪፖርት እያደረገ ይህንን ቪዲዮ account ኤንም ለማስጠፋት አሁን በጣም የሚሞክሩበት ሰዓት ነው። ስለዚህ copy link በደንብ አድርጉልኝ ሁላችሁ።
ቆይ ማናቸው account ኡን ሊያጠፉበት የሚሞክሩት? እኔ እኮ ተከሳሾቹ ናቸው የማይገቡኝ። ኦርቶዶክሶች ከሆነ አካውንትን ለማጥፋት ማንም ያንተና አንተ ነህ አካውንትን የምታዘጋ የሰው account እንዴ።
Copy link አድርጉልኝ። አንቺ ምትሰሪው እንደዚህ አይነት ስራ ነው። እንደፈለግሽ እንደዚህ ስትሆኚ ነው እኛ የምናውቅሽ። አሁን ምን ታይቶሽ ነው በእኛ መዝሙር ልትሰሪ የቻልሽው?
እና ትደንስ ስለነበረ እድሜ ልኳን ትደንስ፣ አትዘምር፣ መዝሙር አትስራ። በነገር ላይ አላወክም እንጂ የሰይጣን ድምፅ ነው ያወጣከው። ሰይጣን በየቀኑ ይከሳታል። ይች ልጅ ዳንሰኛ እንደሆነች፣ ለእግዚአብሔር እንደማትገባ፣ እንደማታስፈልግ ሕሊናዋ ይከሳታል። የሚያውቋት ሰዎች ይከሷታል። የቲክቶክ ኮምቶ አዳሪዎች ይከሷታል። ይሄኔ comment ቷን ዘግታለች። አይተሃል? የለቀቀው ቪዲዮ ላይ comment ለምን ይዘጋች ይመስላል? የሰው አስተያየት መጥፎ እንደሆነ እንደሚባላ ታውቃለች ይቺ ልጅ። Comment ቷን ዘግታ ነው ይሄንን ዳንስ የምትደንሰው ሁሉ የምላስ ጅራፍ ገርፏታል ማለት ነው ይቺ ልጅ። ለዚች ልጅ ወንጌል ልንነግራት፣ ኢየሱስ እንደሚወዳት፣ የእግዚአብሔር ልጅ ዋጋ እንደከፈለላት፣ ዕዳዋ እንደተከፈለ ልንነግራት ልናበስራት ነው እንጂ የሚገባን ይህችን ልጅ ቀድሞ እንዲነበር የምትደንሽው እንደዚህና እንደዚህ ለምን ታደርጊያለሽ ብለን መዝሙር መዘመሯን መቃወም የለብንም። ከተቃወምን ደግሞ ምንጩን ነው መቃወም ያለብን። እሺ።
ሌላ ቤተ እምነት ላይ የተሰራ ይሄ ነገር ሌላ ቤተ እምነት ላይ ቢሆን ለ account ሽ አይደለም ለህይወትሽ ትፈሪያለሽ። ስለዚህ አጥፊው ይህንን ቪዲዮ።
ለህይወት የሚያስፈራው ቤተ እምነት የቱ ነው? በቂጧ ትዘምር ነው የምትለው ይለኛል። በቂጡም ይኸውልህ ይኸው የአንተ በእንትኗ ትደንስ ነው ያለ። ይኸው እየደነሰልህ እኮ ነው። ነብይ ነው የምትለው ሰውዬ።
አቤ ላይ ድገመው፣ stuck ሆነ ነበርክ። አሁን
እና በምኗ ትደንስ ነው ያልከኝ? ይኸው ፍንድስ ብሎልህ ለሱ ሲሆን ትክክል የሚሆን ለእሷ ሲሆን ስህተት የሚሆን አደናነስ የለም። በነገራችን ላይ ልክ አይደለችም የሰራ ነው እየደገፍኳት ምናምን እንዳይመስል ልጅቷን ልክ አይደለም እኮ የሰራችው። ግን ይሄንኑ ተመሳሳይ ከእሷም የባሰ እንቅስቃሴ የጡታቸውን ማካፊያ የዳሌያቸውን እንትን ሙሉ ነገራቸውን እያሳዩ ውስጥ ብልሽትሽታቸውን ሁሉ እያሳዩ የሚጨፍሩ እዚህ ቲክቶክ ላይ በመዝሙር እየደነሱ እየተውረገረጉ የሚውሉ ሰዎች አሉ። ወንድ ብትል ሴት ብትል ጨቅ ጴንጤ ነን የሚሉ፣ ወንጌላውያን ነን የሚሉ። ይህቺ ልጅ ስለምትደንስ፣ ከዛ በፊት ስለምትደንስ፣ ዓለማዊ ስለሆነች፣ ሌላ ጊዜ ቀላቀ በሆነ መዝሙር ስለተወዛወዘች እሷን በተለየ መንገድ ጠላት የሚያደርጋት በተለየ መንገድ ሪፖርት አድርገን። በነገራችን ላይ ልጅቷ የምትዘምርበት መዝሙር ለዮናታን እዛ መድረክ ላይ የተዘመረ መዝሙር ነው። የለበትም በምክራቸው መሃል ወገቡን ይዞ ድገሚው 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 የሚላት መዝሙር ማለት የለበትም በምክራቸው መሃል።
ይህን ቪዲዮ copy link እና repost እንድታደርጉ ትፈልጋል። እህቴ፣ ይህንን ቪዲዮ በትንሽ ቀናት ውስጥ እንድታጠፊው እንፈልጋለን። በሌላ ቤተ እምነት መዝሙርና መንዙማ ላይ ቀልደሽ ቢሆን ኖሮ ምን እንደሚደርስብሽ ታውቂ ነበር። ጌታን ተቀብለሽ ከሆነ በሙሉ ደስታ እንቀበልሻል። አለበለዚያ ግን እንደዚህ ያሉ መጫወቻዎችን ስንጫወት ስንቀልድ የእውነት ዝም ብለን አንቀመጥም።
ጌታን ተቀብላ
ሌላ ቤተ እምነቶች ቢሆኑ
ምን ልታረጋት ነው? በመንዙማና በሌላ ቤተ እምነት መዝሙር ቢሆን አይለቁሽም እያልክ ነው። ማንን ነው እያልክ ያለው? እኔ እኮ ማቀሳሰሩ እኮ ነው የማይገባኝ እኮ። የልጅቷ ስም አይታይም ቀረብ አድርገው ይለኛል። እኔ እኮ የልጅቷን ስም አላውቀውም እኮ። ቆይ የልጅቷን መልስ አሰማችኋለሁ። የእሷንም እንትን አድርጌዋለሁ፣ download አድርጌዋለሁ መልሷን። እና እነዚህ ልጆች ዮናታን ጨላ ከፍሏቸው ማስታወቂያ የሚሰሩ ልጆች፣ ሌሎቹም ማስታወቂያ የሚሰሩ እነዚህ ለምን አትገስጿቸውም? አንድ ቀን ቪዲዮ ለምን አሰሩ?
ምንም ቢመጣ ምንም ቢመጣ አልተውህም ጌታ፣ ምንም ቢመጣ ምንም ቢመጣ። ምንም ቢመጣ ምንም ቢመጣ።
እነዚህ ለምን አትገስጿቸውም እያልኩ ያለሁት። ይሄንንስ ለምን አትገስጹት?
እግራችሁ ነገር ተንቀሳቀስ።
ይሄ ሰውዬ ደግሞ የት በእናታችሁ።
አቡ ምን ትዝ አለ መሰለ አቡዬ፣ የናይጄሪያዎቹ beat እንትን እሱ ትዝ አለኝ ለኔ ይህን ስሰማ የናይጄሪያው ዘፈን።
እየተደነሳችሁ 100 ሚሊዮን ብር ይገባባቸዋል እኮ የሚልበት ቦታ ነው። እዚህ ጋር ማለት እነዚህ አሁን ለቤተ ክርስቲያን ተቆርቋሪ የሚመስሉ ልጆች አንድም ቀን በእዩ ጩፋ ላይ ቪዲዮ ሰርተው አያውቁም።
ካልሆነ ሪፖርተር
አቡዬ እንትን ነው እኔ ያየሁት ነገር ምንድን ነው?
አንድም ቀን
ከምር እኔ ከልብ ያየሁት ነገር እኛ ብዙ majority ወንጌላውያን አማኞች የደበደቧቸውን ጴንጤ ከመደብደብ ወደኋላ አይሉ፣ ግን ደግሞ ይሄ ግማሽ በግማሽ የተኮነበት አለ አይደለ? አንዳንዱ እዩ ጩፋን በእዩ ጩፋ የሚመጣበትን አይሰማም። አንዳንዱ ደግሞ እዩ ጩፋን ስራውን ስለሚያውቅ expose ያደርጋል። እንደዚህ አይነቱ 50 50 ነገር ላይ ተይዞ ያሉትን አይነኩም። ምክንያቱም እንዳልከው በጥቅማ ጥቅም ነገሮች ሊኖሩ ስለሚችሉ ማለት ነው። እና ከምንም በላይ ግን የልጅቷን መልስ እንድታሰማቸው እፈልጋለሁ። የእውነት የልጅቷን መልስ ለሁላችሁም የተሰጠው መልስ ነው።
ቆይ አንዴ እንትን ከሱ በፊት ከሱ በፊት ትዝ ይላል ርዕሱ እዩ ጩፋ ጋር ሄደው የነበረበት የበዓል ፕሮግራም።
ርዕሱ ትዝ አይለኝም። እኔ እሱ
ማን ነበረ ስሙ? ማን ነበረ? አገኛቸዋለሁ። እሺ የልጅቷ መልስ
ገና ነው አይደለ? ገና ዕለት ነው አይደለ? አቡ
እ?
የገና ዕለት ነው።
አዎ የገና ፕሮግራም መሰለኝ ሄደው የቀወጡበት።
ሄዶ ይከፈቱ።
እስቲ እውነቴን እኮ ነው። ሄደው ሸክሽከዋል እነሱ ራሱ። ቆይ እስቲ
ወይ ደንስ ወይ ከፊቴ ጥፋ ያለው ቀን ትዝ ይልሃል? ጄፒኤስ ላይ ወይ ደንስ ወይ ከፊቴ ጥፋ ያለውን ቃል ትዝ ይልሃል?
ምን?
Prophet ሄኖክ ትስቅ የለ ቤኪ ትስቃላ።
እንዴ ምን ላድርግ ጂሚዬ፣ እነዚህ ሰዎች እኮ እኛን እኮ በጣም ነው እንትን ያሉት እንዴ መሳለቂያ ሆነን እኮ።
የልጅቷን መልስ ልጋብዛችሁ።
ኢየሱስ ኃጢአተኛ ይወዳል ባላችሁበት አፍ ኃጢአት
በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? አጥፊው ይህንን ቪዲዮ።
ይህንን ቪዲዮ በትንሽ ቀናት ውስጥ እንድታጠፊው እንፈልጋለን።
በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 9 ከቁጥር 10 ጀምሮ ፈሪሳውያን ኢየሱስ ከኃጢአተኞች ጋር ሲቀመጥና ሲመገብ አይተው እንዴት ከኃጢአተኞች ጋር ይመገባል ሲባባሉ፣ ኢየሱስም ለኃጢአተኞች እንጂ ለጻድቅ አለመምጣቱ ነግሯቸው፣ በእናንተ እይታ እኔ ኃጢአተኛ ስለመሰልኳችሁ እንዳልዘምር ልትከለክሉኝ ፈልጋችኋል። መዘመሬ እንደ ቀልድና ፌዝ አይታችሁታል። የዘመርኩት ከነ ድካሜ ለሚቀበለኝ ለእግዚአብሔር እንጂ ለእናንተ አይደለም። እናንተ እንዳላችሁት ለማሾፍና ለመቀለድም አይደለም። ሲቀጥል ቀልድም ይሁን እውነት የሚፈርደው እግዚአብሔር ነው፣ እናንተ አይደላችሁም። ወደ ጌታ ኑ፣ ኢየሱስ ኃጢአተኛ ይወዳል ባላችሁበት አፍ ኃጢአተኛ መዘመር እንደማይችል አድርጋችሁ ለማቅረብ መሞከራችሁ ከቆማችሁበት ዓላማ ጋር ይጋጫል። በተረፈ በቅንነት ለሰጣችሁ ምክር አመሰግናለሁ። እወዳችኋለሁ።
ይመችሽ። ለማንኛውም እነሱ ሪፖርት እናደርጋለን ብለው ሲዝቱ እንግዲህ መንፈሳዊ ነን ብለው ነው። ይህ መንጋው የሚከተላቸው ጴንጤዎች ናቸው። መንጋው የሚከተላቸው ጴንጤዎች ናቸው። እሷ በጥቅስ ትክክለኛ መልስን የመለሰችው በነገራችን ላይ በቃ ኢየሱስ መድኃኒት ነው። ሁላችንም የኃጢአት ታማሚዎች በሽተኞች ነን። ሁላችንም ከዓለም ነው የመጣ ነው። ከውድቀት ነው የተነሳ ነው። ከጠጅ ቤት ከአረቄ ቤት ነው የመጣ ነው። እንደው በቃ ጌታን ቤቴ ሆኜ ነው የማውቀው ከትምህርት ገበቴ ላይ ነው የተቀበልኩት የምትለው የተማርክ በሽተኛ ነበርክ፣ የኃጢአት ታማሚ በቃ እያከምኩ ነው የተቀበልኩት ዶክተር ነበርኩ የምትል ዶክተር በሽተኛ ነበርክ፣ የኃጢአት ታማሚ። ሌላ የለ። ሁላችንም በሽተኞች ነን። ሁላችንም የዚህ በሽታ ተጠቂዎች ነን። የከበረ ቦታ ላይ ነኝ ብትል የኃጢአት በሽተኛ ነን። የተዋረደ ቦታ ላይ የነበረን እንደኛ ከአረቄ ቤት ከጠጅ ቤት የመጣ ሁላችንም የኃጢአት በሽተኞች ነን። ለሁላችንም መድኃኒት ነው ኢየሱስ። አለቀ አለቀ። እና ለሁላችንም መድኃኒት ነው። እኛን የፈወሰ፣ እኛን የለወጠ፣ እኛን ከእንደገና እድል ሰጥቶ ያቆመን ይቺ ልጅ የሚከለክላት አይደለም። ለማንኛውም የሰራሁትን ቪዲዮ ረዘም ያለ ቪዲዮ ስለሆነ ሰዎች ጋር እንዲደርስ copy link አድርጉልኝ ወዳጆቼ፣ share አድርጉልኝ። በተረፈ 14% ይቀረኝ ልውጣ። በቃ ሰላም ሁኑ።